ሻችን ነው። እሺ በልጅ ነፍስ እንዴት ሞገስ ቁማር ይጫወትብኛል? ስንት በደሉ ይቅር ባልኩት እኔ ድጋሚ ይጫወትብኛል። ማመን አልችልም።
ይህ ምን አይነት ጨካኝ ነው? እኔ ወጋዋለሁ።
ይኸው ዛሬ ቤት አልገባም። ባለበት እጅ ላገኘው ይገባል።
እኔ እኮ ሲጠራጠር ጠርጥሬው ነበር።
አይ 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 በቃ ድጋሚ እኔን ይጫወትብኛል። እኔ እኮ ለልጄ ብዬ እንጂ ብሩክ እንደዚህ አይነት ሰው እኮ አልነበረም።
አረ ብሩኬ በቃ ትንሽ አረጋጋው።
ይኸው
ሳሪ ደህና ናት?
ተኝታ ነው። እረፍት ማድረግ አለባት አይደል? ተመስገን ነው። አንተም እረፍት ልታደርግ ነው።
አው ቅድስት፣ አንቺም ልታርፊ ነው። እንደወለደ ሁሉ ከኔ ጋር ስትንሰፈሰፊ ነበር። ስለዚህ እንኳን ደስ አለሽ።
እሺ ጋሼ፣ እንኳን አብሮ ደስ አለን።
ኧረ እኔ ደክሞኛል ቅመማ ገና።
እሺ ምን ላምጣላችሁ? የሚበላ ወይስ የሚጠጣ?
ችግር የለውም ቅድስት፣ ቤት ያለውን ብቻ ዝም ብለሽ አምጪ።
እሺ እሺ።
እንዴ ማለት ልታቅፊ ነው?
አዋ ብሩኬ፣ እንኳን ደስ ያለ።
ከዛስ ሄደሽ ልታሳስሪ?
ኧረ ክፉ አታናግረኝ። እንኳን ደስ ያለ እኮ ነው ያልኩት።
ግን ደስ ያለሽ አትመስይም።
ምን አባሽ አገባሽ? ቆይ አንቺ ከየት መተሽ ነው በሰው ትዳር የምትገቢው?
ኧረ ዛሬ የደስታ ቀን ነው።
አዎ እውነቷን ነው። ዛሬ የደስታችን ቀን ነው።
በቃ ሸጥካ።
ማለት አሁን ሁሉም ነገር አብቅቷል። እዚህ ቤት እስከፈለግሽው ጊዜ መቆየት ትችላለሽ። ምሳሌ ልትታከም ነው።
የእውነት በቃ ብሩኬ ደስ ብሎኛል።
እኔ እንደ ዛሬ ደስ ብሎኝ አያውቅም።
ምን አገባሽ አንቺ?
እኔ እኮ የሰው ልጅ ነኝ፣ አውራ አይደለሁም። ሰው ደስ ሲለው ደስ ነው የሚለኝ። ኪድዬ
ለሆድሽ ስትይ ነው ሆዳ።
ሆዳም ሁሉ በሆዱ የሚያስብ ይመስለዋል።
ቆይ ለምንድን ነው ግን እንደዚህ የምታሰድበኝ?
አህያውን ፈርቶ ዳውላውን አሉ።
በቃ ዳጣ ተያት። ዛሬ እኮ የደስታችን ቀን ነው።
አይ በቃ ዛሬ የደስታ ቀን ነው።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥተናል። ቪዲዮአችን ከወዳችሁ like ማድረግ እንዳትረሱ። ተወዳጅ የምሳሌ ድራማ ዛሬ ምን ተፈጠረ? ሞገስ እንግዲህ ቼኩን ለብሩክ ሰጥቷል፣ ተፈራርሟል። እንግዲህ ደስ ብሏታል። ብሩክ እጅግ በጣም ደስተኛ ነበር። እንግዲህ ደስ ብሎ የደስታ እኔ ጋብዛቸዋለሁ እያለ ከዛ ዳጣ በጣም በቃ ተመቻችሁ፣ በቃ ደስ ብሎኛል እና በቃ ልንደሰት ነው ዛሬ በቃ ቅር አትባባሉ ብላ እጅግ በጣም ደስ ብሏት ነበረ ዳጣ። ብሩክም እጅግ በጣም ደስተኛ ሆኗል። ልጄ ማሳከሜ ማመን አቅቶኛል። ሞገስ የእውነት ከልብ አመሰግናለሁ። በቃ ልጄ አሁን ትታከምልኛለች እያለ እጅግ በጣም ደስተኛ ነበር። ነገር ግን ዳጣም ደስተኛ ሆነ። ከዛ እንግዲህ ተደብቆ እየተከታተላቸው የነበረው እንግዲህ ለማለት ካሳወቀ በኋላ እንግዲህ ሞገስ ብሩክ እጅግ በጣም እንደዚህ ደስ ብሎ ስላየው በጣም ደስ ብሎኛል፣ ካሁን በኋላ በጭራሽ አንተን አልጎዳ ብሎ ቃል ገባለት። ከዛ እሱ እውነት መስሎት ነበር። ነገር ግን እንደዛ ካለ በኋላ ደስ ብሎ ደስታውን ካካፈለ በኋላ ከዛ ወደ ቤት ይመጣና ብሩክ ከዛ በጣም ደስ ብሎኛል በማለት ቅድስትን ጋሼ ተሳካ እንዴ እያለች አዎ ተሳካ፣ በቃ አሁን ምሳሌ ትታከማለች ብሎ በጣም በደስታ ነበር ያቀፈችው። ከዛ አረ ምንሼ ነው እንዴ ረሳንሽ እኮ ረሳሽ እኮ ቅድስት እያለች ዳጣ እንኳን ደህና መጣሽ ብላ በፈገግታ እሷንም ተቀብለው እሺ በቃ ምናምን አለ እንደ እስቲ ቡላ ምናምን አቅርብልኝ ምናምን አለችን። ከዛ እሺ የምትፈልጉን አቅርብላችኋለሁ ግን እጅግ በጣም ደስ ብሎኛል ጋሺ፣ አንቺም እንደ እናት ሆነሽ እንደ ወለድሽ ከኔ ጋር ስትሰቃይ ነበረ። አንቺም ደስተኛ ነሽ፣ እንኳን ደስ አለሽ እያላት ነበር። ጋሺ እንኳን አብሮ ደስ አለን፣ በጣም ተደስቻለሁ፣ የእውነት ቃል የለኝም፣ ብዙ ነገር ሆነሻል ከሷ ጋር እያለ ከዛ በቃ እሺ አንድ ነገር ላቅርብላችሁ፣ ውሃ ወይንስ ምግብ ምን ትፈልጋላችሁ እያለች ከዛ ሜላት ደግሞ ከርፈፍ ከርፈፍ እያለች መጣችና ብሩኬ ብላ ቆይ ማለት አልገባኝም፣ ልታቅፊኝ ነው እንዴ? አዎ ላቅፈኝ ነው፣ እንኳን ደስ አለህ ልልክ ነው እንኳን ደስ አለህ አይደል የተደሰትሽው ግን አትመስይም እያለቻት፣ ቆይ አንቺ ደግሞ ምን አገባሽ? ምን ትሰራለሽ ቤቴ ባለትዳር ለማፋታት ነው እንዴ የመጣሽው እያለቻት ከዛ ከዳጣ ጋር ሲነጋገሩ ነበር። አባዬ እና ምን መያዝ አለብን ምናምን እያለችው በጣም ደስ ብሏታል። ከዛ ምሳሌ ሁሉ ነገር በቀጠሮ ነው የሚሆነው አትጨነቂ በቃ እያላት፣ ከዛ አባዬ ምን ይዤልም በቃ ልቦቦይን እንትን ይዘሽ ይዛልኝ እና አለችው። እሺ አሁን እመጣለሁ፣ ብሩን ሄጄ ቼኩን ወደ ገንዘብ ቀይሬ እመጣለሁ እላትና ከዛ እሺ አባዬ ይቅናክ በይኝ ምናምን፣ እሺ ልጄ፣ እሺ አባዬ ይቅናክ እያለች በደስታ አባቱን ይቅና እያለችው ትሸኘዋለች ማለት ነው። ብሩክም ይወጣል ማለት ነው። ነገር ግን አሁንም ቢሆን ማለት ደግሞ ከዝና ጋር ትቀጣጠርና ዝናን ለማግኘት ያላሰብኩት ነገር ተፈጠረ ምናምን እያለ፣ ከዛ ምን ተፈጠረ እያላት ቼክ ተቀብላ ብሩክ ምናምን የእውነትሽን ነው? አዎ እርግጠኛ ነሽ ምናምን እያላት እየጠየቀው እርግጠኛ ነኝ ቼኩን ተቀብሏል፣ ቤቱ ተሽጧል፣ ተቀድመናል ምናምን እያለችው ስታወራው ከዛ የዝና ደግሞ እንግዲህ ጉራውን መጉረር ጀመረ። ከመጎስ ነው ሚስቴን ነጥቄ ቀምቼ እያገባሁት ምናምን እያለ ብዙ ታውቃለህ፣ በፖሊስ በብዙ ነገር እኔ እንደማንም ሰው አይደለም እያለ ጉራውን መንፋት ጀመረ ማለት ነው። እንግዲህ አሁን ምንም ችግር የለም፣ ምንም ነገር አይፈጠርም። እርግጠኛ ነሽ ግን ተቀብሎን? አዎ ተቀብሎን ምናምን ብላ ነገረችው። በቃ ቀላለው አሁን መረጃውን በሙሉ ትሰጭኛለሽ፣ ከዛ በኋላ እሰራለታለሁ እያለ ነበር። ከዛ በኋላ እንግዲህ እንትን ካለ እሷም ከተስማማች በኋላ እንግዲህ አንድ ላይ የሆነና ከዛ ያወራሉ። ከዛ በኋላ እሺ ገባኝ እያለችው ነበር። እሱ ደግሞ እንግዲህ የሌለው ነገር እያወራ ነበር። በቃ ወደ ገደለው ስንገባ አሁን መረጃውን ትሰጭኛለሽ፣ ከዛ በኋላ እኔ የማደርገውን አደርጋለሁ፣ አንቺ ማሰብ የለብሽም ይላታል። ከዛ እሷም እሺ ትለዋና ከዛ ይስማማሉ፣ ከዛ ይጨባበጣሉ ማለት ነው። እንግዲህ በሀሳባቸው ተስማምቷል። አንድ ላይ እንግዲህ መረጃውን እንደምትሰጠው ነው። ከዛ መረጃውን ትሰጠዋለች ማለት ነው። እንግዲህ ሞገስም ብሩክ ይቅር ስላለው እጅግ በጣም ደስተኛ ሆኖ ነበር። ምሳሌ በቃ ብሩክ ካሁን በኋላ ምንም ዳጣ እሱን እየጠበቀች በቃ ትጋብዘኛለህ አይደለ እያለች በጉጉት ስትጠበቅ ነበር። ከዛ አዎ ምንሼ ነው በጣም ተደስታ ነበር። ቆይ እኔ የምልሽ እንዴት ነው ለብሩክ የነገርሽው? ማን አስገድዶሽ ነው? ማን ልኮሽ ነው? እያለ በጥያቄ ሳቦ በቃ በጥያቄ አታፋጠኝ፣ በቃ መናገር ነበረብኝ። በቃ ጥያቄ ላብዛብሽ፣ አሁን ወደ ምግብ ቤቱ እንሂድ ይላታል። ከዛ እፍራታና ማህሌት ይገናኛሉ። ሞገስን መግደል እንደምትፈልገውና ሞገስ በቅርቡ እንደሚሞት ትነግረዋለች። ሞገስን አረ እንደዛ አጨክኝበት ምናምን እያለች ሌላ ሰው ቆይ ማን ነው ያገዘሽ? ማን ጋ ነው እየሰራሽ አለ? እሱ ለጊዜ ምስጢር ነው አልነግርሽም ትላታለች ማለት ነው። ከዛ ምሳሌ ደግሞ ማዬ ማዬ እያለች ቅድስትን እየጠራቻት ነበር። ከዛ ቅድስት ምን እኔ ነው እንዴ ምሳሌ ምን እያልሽ ነው? አባትሽ ወይም ደግሞ ጋሼ እዚህ ቢኖሩና ምህለት እዚህ ቢኖር እኮ እኔን ይገሉኛል እያለች ነበር። ምን አንቺ ጋር አይደለሽ ምን ማንም ሳይኖር እማዬ ብለሽ ጥሪኝ ያለሽ እስጥሪኝ እስጥሪኝ እያለች እማዬ እማዬ እያለች በጣም እየተደሰቱ ነበር። ከዛ እማዬ ልትሄጂ ነው እንዴ? አዎ ልሄድልሽ ነው ይስፋሽ እያለቻት ከዛ ቆይ ለምን እንደዚህ ትይኛለሽ? እዚህ ከዚህ እሺ እያለቻት አባረረቻት ማለት ነው። እንግዲህ ዳጣና ሞገስ ደግሞ እንግዲህ አብረው ቤዛ ቤት ገቡና በርገር ካልበላው ብላ እንግዲህ አሁን ልበላ ነው እኔ የምለው እንደው ክድዬን የሚጠይቀው አንድ ቀን ሀብታም ሆኜ ስሜቱን ባዩ ከዛ እኔ ሀብታም ቢሆን ኖሮ ደሃቹን እንዳለ እጋብዛቸው ነበር እያለች ስታወራ ነበር። እትዬ ቆይ ልትሄጂ ነው እንዴ? ምን አገባሽ? አዎ ሌዱን ደስ አይበለሽ እመለሳለሁ እያለቻት ነበር። አረ ይቅር በልሽ እኔ ለምን ደስ ይለኛል እያለች በቃ ለማንኛውም ለተወሰነ ቀናት ነው የሚሄደው እመለሳለሁ፣ ብዙም አትደሳሰች እያለቻት ነበር። ከዛ ቅድስት ምሳሌ ልትታከም ሳትታከም ነው እንዴ ጥለሻት የምትይ? ደስታውን እንኳን አብረሻት ትካፈል ምን አገባሽ? ነግሬሻለሁ፣ አልቆይም፣ እመለሳለሁ፣ ብዙ አትደሳሰች። እንደውም ጎዳና መውጣትሽ ነው፣ በቅርቡ ጎዳና ትወጫለሽ። ለማንኛውም ማረፋ ብትፈልጊ ይሻልሻል፣ አለዛ ጎዳና ወጥተሽ መንገላታትሽ ስላሰብሽልኝ አመሰግናለሁ ምናምን ትላታለች። ከዛ ሻንጣውን ይዛ ትወጣለች ማለት ነው። ከዛ ብዙ አትደሰች፣ በቅርቡ እመለሳለሁ፣ ተጠንቀቅሽ፣ ጎዳና ላይ ወጥታችሁ ነው የማገኛችሁ እያለች ስታስፈራራ ነበር። ብሩክና ዳጣ ይገናኛሉ። ዳጣ ከዛ አበቃ ሁሉ ሰላም ነው ደስ ብላት። ከዛ በቃ አሁን ወደ ባንክ ሄዳ ልትወጣ 12 ሚሊዮን ብር ነው አይደል? አዎ በቃ እሺ እንሂድና ከዛ በኋላ እስቲ አባቴ ብዬ ልጥራ እያለች ከዛ አባቴ ልጄ ታክማ ከዳነች አባቴ ብለሽኝ ትጠሪኛለሽ እያላት ከዛ ተያይዞ ባንክ ቤት ሄዱና ባንክ ቤት ሲሄድ የተሰጠው ቼክ ትክክል እንዳልሆነ ሲነገር ብሩክ እጅግ በጣም ተናደደ፣ እጅግ በጣም ከፋ። የእውነት እኔ ራሱ አላመንኩም። ሞገስ የእውነት ብሩክን ድጋሜ ከዳ። ይሄንን ማመን አልቻልኩም። የሆነ የተሳሳተ ነገር ይኖራል ብዬ አስባለሁ። ምክንያቱም ቼኩ ሰጥቶታል። የተሳሳተ ቼክ እንዴት ስሙ ሁሉ ነገር ጽፎበታል። እንዲሁም ደግሞ እንዴት ድጋሜ ብሩክን ይከዳዋል ሞገስ? ነገር ግን ድጋሜ ሞገስ ብሩክ ከዳ ብዬ እኔ ማመን አቅቶኛል። ግን የተፈጠረ ነገር ይኖራል። ቼኩ እንዳይመነዘር አሳግቶ ወይም ደግሞ የሆነ ነገር አድርጎበት ወይም ደግሞ ሞገስ ታግቶ ወይም ታግቶ ሊሆን ይችላል እንጂ በጭራሽ የሆነ ነገር ተፈጥሮ ነው እንጂ በጭራሽ ሞገስ ድጋሜ ብሩክን ከካደ እውነቴን ነው። እኔ እንጃ ማመን ራሱ ቅር እንዲለው ብዙ ነገር ስንል ነበረ። ነገር ግን አሁን ድጋሜ ሞገስ ብሩክን ከካደ አላምንም እኔ ራሱ ማለት ነው። ስለዚህ ባይክዶ ነው እንዳይክድን ብቻ ነው የሆነ ነገር ተፈጥሮ ቢሆን ይሻላል እንጂ ድጋሜ ሞገስ ብሩክን ከከዳ እውነት በጣም ነው የሚያሳዝነው ማለት ነው። ብሩኬ በጣም ተናዶ ነበር። በጣም እየሮጠ ነበር። አሁንም ድጋሜ ድጋሜ በልጄ ህይወት ላይ ቁማር ድጋሜ እንደዚህ ይጫወትብኛል፣ እገለዋለሁ። አሁንስ ብሩክ እባክሽ ተረጋጋ፣ ዳጣ አትከተኝ፣ በቃ ተኝ። ከአሁን በኋላ አልለቀውም። እውነቴን ነው እገለዋለሁ። አሁን ወደ ቤት ሳይሆን እሱ የገባበትን ገብቼ ነው ሲጥ አድርጌ የምገለው እንጂ በጭራሽ አልተውም ይልና ከዛ ይሮጣል። ይሮጥ እየሮጠ እየሮጠ እሷም እየተከተለችው ነበር። እሺ ለሆኑ ተረጋጋ፣ እኔ ራሱ ዋገዋለሁ፣ እኔ ራሱ ገለዋለሁ። እንዴት እንደዚህ ያደርጋል? በጭራሽ ሊሆን አይችልም። በቃ እሺ ብሩክ ተረጋጋው፣ ተረጋጋው እያለች ነበር ዳጣ። አይ በጭራሽ አልረጋጋውም፣ እገለዋለሁ፣ እገለዋለሁ እያለ ከዛ በጣም እየሮጠ ነበር። እንግዲህ ብሩክ ሞገስን ያገተ የዝና ሞገስን አግቶታል ማለት ነው። እንግዲህ እያሰቃየው ነበር እና ቼኩን እንዳይመነዘር ያደረገው የዝናና ሜላት ናቸው እንጂ ሞገስ ከዚህ ንጹህ ነው ብዬ ነው የማስበው፣ እንደ ራሴ አስተሳሰብ ማለት ነው።